ሰዎችን እያስደሰትሽ ራስሽን ማስከፋት ለምደሸዋል። ለሰዎች እሺ እያልሽ ራስሽስ ታስከፊያለሽ። የጠየቁሽን ነገር ምን ላቅርብላችሁ፣ ምን ልስጣችሁ፣ ምን ልስጣችሁ?
ይህ ልጅ አዶናይ ይባላል። የሚኖረው በካናዳ ሲሆን ብዙ ጊዜ በ motivational speaker ተናጋሪነቱ እናውቀዋለን። ብዙ ጊዜ የሚናገረው ሰዎች በአብዛኛው ወጣቶች ካሉበት አእምሮ እስራት ነፃ እንዲወጡ አጥብቆ የሚመክር ልጅ ነው። ብዙዎችን ካሉበት የአእምሮ እስራት እንዲያወጣና በነፃነት ህይወትን እንዲኖሯት አጥብቆ የሚመክር ልጅ ወጣት ነው። በሚኖርባት ካናዳ ቶሮንቶ በጣም ብዙ ስራ የሰራና እንዲሁም ብዙ አይነት ችግር ያየ እንደሆነ ይናገራል። በስደት ከአሜሪካ ወደ ካናዳ ከገባ በኋላም ብዙ ችግሮች እንዳየ በግል ታሪኩ ላይ ነግሮናል። ሁልጊዜም የሚጥረው ሰዎች የተሻለ ህይወት መኖር እንዲችሉ፣ በተለይ ወጣቶች ካለባቸው የአእምሮ እስራት ነፃ ሆነው በህይወታቸው ሊደርሱበት የሚፈልጉበት ደረጃ የሚደርሱበትን መንገድ ይመክራል፣ ይናገራል። አንዳንዴ የልጅነት ነገር ሆኖ የሚመክራቸው ምክሮች ትንሽ እሱን የማይመጥኑ ወይንም ስህተት ያለባቸው ቢሆኑ፣ በአብዛኛው ግን የሚናገረው ወይንም ሊናገር የሚፈልገው መልእክት እጅግ ቅንነት የተሞላበት እንደሆነ ይታወቃል። አዶናይ አሁን አሁን ወይንም ከቅርብ ጊዜ ወዲህ የምናየው ነገር ግን የተለየ ነገር እንደሆነ ሰምተናል። በጣም ችግር ውስጥና መከራ ውስጥም እንዳለ እየነገረን ነው። አዶናይ ምንም እንኳን በካናዳ የሚኖር ቢሆንም አኗኗሩ ወይም ስራ ነገሩ ሁሉ ከተለመደው ወይም ከባህላችን ወጣ ያለ ነው ማለት ይቻላል። ምንም እንኳን በምዕራቡ ዓለም የሚኖር ልጅ ቢሆንም የአብዛኛውን ኢትዮጵያዊ በተለይ በከተማ ያሉትን ኢትዮጵያን ወጣቶችን የሚወክል ነው። ብዙ ጊዜ በ social media በድፍረት የግሉን ህይወት የሚናገረውንና ያሳለፈውን ህይወቶች ማንም ወጥቶ እንዲህ አሳልፌያለሁ፣ ድክመቴ እንዲህ ነው፣ ጥንካሬ ደግሞ ይሄ ነው፣ የተሻለው ነገር ይሄ ነው ብሎ የሚናገር የለም። ምናልባት አዶናይ በ social media ቀርቦ ስለ ራሱ በድፍረት ድክመቶቹን ሲናገር አንዳንዴም ሰው እንኳን ለሌላ ሰው ሊናገረው ለራሱ እንኳን መናገር የሚያሳፍረውን ነገር በድፍረት ወጥቶ ወጣቱን ሊያስተምር የሚፈልግ ቅን የሆነ ልጅ እንደሆነ ማየት ይቻላል። ነገር ግን ይህ ልጅ የሚመክራቸው ምክሮች ወይንም በዚህ መጠን መከራውን የሚያየው ለታዋቂነት ነው ወይስ ቅንነት ነው ለሚለው እንደኔ እይታ በአብዛኛው የቅንነት መንፈስ ያለበት ልጅ እንደሆነ መገመት ይቻላል። እያንዳንዱን የሚናገራቸውን ምክሮች ወይንም የህይወት ገጠመኞቹን ሲናገር ምናልባትም በብዙዎች ዘንድ ግርታን የሚፈጥር ንግግሮች እንደሆኑ ይታመናል። በእያንዳንዱ ምክሮች ውስጥ ግን የእስራት ወይንም የአእምሮ መታሰርን፣ ሰው ምን ይለኛልን፣ እያንዳንዱ የኢትዮጵያ ወይንም አብዛኛው ወጣት ያለበትን ችግር የተገነዘበው እንደሆነ ግልጽ ነው። ነገር ግን አዶናይ ከ1 ሚሊዮን በላይ ተከታዮች እንዳፈራና በ social media ትልቅ ደረጃ እንደደረሰ ይታወቃል። በሚኖርበት ካናዳ የሚሰራውን ስራ ለጊዜው ትቶ በእንደዚህ አይነት ስራ ላይ ሙሉ ትኩረቱን ሰጥቶ እንዲሁም የግል ወይንም personal coach እንደሆነም ይናገራል። ይህንን ሁሉ ነገር በሚያደርግበት ጊዜ ያሳለፈውን የህይወት መንገድም ሲናገር ለብዙዎች ምናልባትም ለሴቶች ጥሩ ምክር የሚሰጥ ሰው እንደሆነ ይነገራል። ይህ በእንዲህ እንዳለ ግን አሁን በቅርቡ የምንሰማው ነገር እንደቸገረው፣ ህይወት እንዳስቸገረውና የሚከፍለው እንዳጣ በህይወቱ ሲናገር ይሰማል። አዶናይ ለብዙ ትችት እና ለተለያየ ማህበራዊ ትችቶች የተዳረገ ሰው እንደሆነ እንመለከታለን።
Something right፣ ትልቅ የሆነ ለውጥ እያመጣሁኝ ነው ማለት ነው። Then የመጀመሪያ ቪዲዮ post ያልኳት ምንም ጠላት አላገኘሁኝም። አምስተኛ ቪዲዮ ግን viral ወጣች። ከዛ በኋላ comment ላይ check ሳደርገው ስድብ ጀመረ፣ መስደብ ጀመሩ። እኔ ኦ እልልልልልል። ከዛ ከሳምንት በኋላ እንዳለ ሁሉም ቪዲዮዎች viral መውጣት ጀመሩ። ህይወቴ ተቀየረ በአጠቃላይ። So ጠላትን አትፍሪ። ጠላቶች ደግሞ የማያውቁሽ ሰዎች ሊሆኑ ይችላሉ፣ የአንቺ ቤተሰቦች፣ ጓደኞች ሊሆኑ ይችላሉ። አንቺ መጠንቀቅ ያለብሽ ደግሞ በየውህና በምክር እያስመሰሉ ሊያወድቁሽና የነበርሽበት የድሮ ማንነት እንድትቀመጭ የሚያደርጉሽ ሰዎች ናቸው። Trust me።
አዶናይ እንደ አብዛኞቹ motivational speaker ኦች motivation መናገር ብቻ ሳይሆን የሚናገረውን ለመኖር የሚሞክር ልጅ እንደሆነ ግልጽ ነው። ለምሳሌ ወንዶች ወይንም ሴቶች ሰውነታቸውን ማስተካከል እንዳለባቸው ሲመክር ራሱን በአካል ብቃት ለመቀየር እየታገለ እያሳየም ነበር። ይህ ብቻ አይደለም። ሰዎችን ከፍርሃት እንዲወጡ ሲመክር እሱ ራሱን ከፍርሃት እንዴት እንደወጣ፣ ሰዎችን መፍራት ምን ያህል ወጥመድ እንደሆነ እያሳየም ነበር። ይህንን ሁሉ ሲያደርግ እንደ ሌሎቹ motivational speaker ኦች ሳይሆን ራሱን ምሳሌ ለማድረግ ዕለት ዕለት ሲጥርና ሲቀየር በቪዲዮዎቹ በየቀኑ ያሳይ ነበር። እያንዳንዱን ሰው ወደ ስኬት የሚመጣበትን ወይንም ስኬታማ የሚሆንበትን መንገድ የሚያሳይ ወጣት ድንገት ቸገረኝ፣ መከራ ውስጥ ገባው ተብሎ ሲሰማ ወይንም ሲናገር ብዙዎች በጣም ገርሟቸዋል፣ ተሳልቀውበታል። ለብዙዎች መካሪ፣ የስኬትን መንገድ የሚያሳይ ይህ ወጣት በአካውንቴ ውስጥ ያለችው 11 ዶላር ነች፣ የቤት ኪራይ የምከፍለው የለኝም፣ ስራም ተቀጥሬ መስራት አልችልም፣ በእንደዚህ አይነት ሁኔታ ውስጥ ችግር ውስጥ ነኝ፣ ወየው ጉዴ በሚልበት ሰዓት ለአንዳንዶች ይኸው ያልነው ደረሰ፣ የተናገርነው ሆነ፣ ይሄ ልጅ ሳክስ ነበር ያሉትም ነበሩ። አንዳንዶች ደግሞ አይ የሚያደርገውን ነገር አያውቅም፣ የአእምሮም ችግር አለበት ብለውም የተሳለቁበት ነበር። ነገር ግን ይህንን ሁሉ በሚያደርግበት በዚህ ሁኔታ ውስጥ እንዲህ ነው እንዲያ ነው ለማለት ከባድ ነበር።
እርዳታ መቀበል አልችልም፣ ይከብደኛል። በጣም ደካማ እንደሆንኩኝ ይሰማኛል። ግን አያችሁ፣ ትናንትና የተማርኩት ነገር like አንዳንዴ የሰው እርዳታ መቀበል ምንም ችግር የለውም። ለምን እንደሆነ ባላቅም ሰዎች እኔን ለመርዳት ሲሞክሩ በጣም ድካም ይሰማኝና እነሱን ሰዎች ማውራት አልፈልግም ነበር። Even ከቤተሰቦቼ ጀምሮ፣ even አባቴ፣ even እናቴም፣ even እህቴም እየለመነችኝ ያለ ላግዝህ አልፈልግም። ግን ደግሞ አንድ ነገር አወቅኩኝ። ለእግዚአብሔር ስትጸልይ እግዚአብሔር የሚደርስልህ በሰዎች አድርጎ ነው። እግዚአብሔር በሰዎች ሆኖ ተመስሎ ወደ እኔ ሲመጣ እምቢ አልቀበልም ስል ደግሞ እግዚአብሔርን አለመቀበል ነው። So በጣም በጣም እውነት ውስጤ እያፈርኩኝ ነው፣ ልንገራችሁ ግልጽ ሆኜ በጣም በቃ ያ YouTube ቪዲዮ ለምን ሰራሁት ብዬ እንደውም
እንግዲህ ለብዙዎች የስኬትን ወይንም የስኬትን መንገድ አሳያለሁ የሚል፣ ብዙዎቹን ከፍርሃት እንዲወጡ የሚመክረው ወጣት ድንገት ችግር ውስጥ እንደሆነና ከሰውም እርዳታ መቀበል እንደማይፈልግ ባዘነ ልብ ሲናገር በብዙዎች ዘንድ ስንለው የነበረው ይሄንን ነው፣ ይሄ ልጅ እንዲሁ ዝም ብሎ የሚያወራ ነው በማለት በ social media የትችት ናዳቸውን አውርደውበታል። አንድ መርሳት የሌለብን ነገር ይህ ልጅ በጣም ወጣትና ተስፋ ያለው እንደሆነ ግልጽ ነው። ቢሳሳት እንኳን በዚህ level ይህን ልጅ ተሳስተሃል ብሎ መገሰጽ ነው እንጂ በአንድና በሌላ መቀጥቀጥ ወይንም የማይረባ አካሄድ እየሄደ እንደነበር ማሳየት ተገቢ አይደለም። ምክንያቱም ይህ ልጅ በውስጡ የተሻለ energy፣ ትልቅ የመሆን፣ ነገሮችን የመስራት ፍላጎት ያለው፣ ያንንም በመስራት በራሱ ላይ ህይወቱን ለመቀየር በሚታገለውና ወንድሞቹ ወይንም በአካባቢው ያሉ ሰዎች የተሻለ ሰዎች እንዲሆኑ ራሱን እንደ ምሳሌ ለማድረግ የሚፈልግ እንደሆነ ማንም የሚጠራጠር የለም። እስቲ በ social media የደረሰበትን ትችትና ውርደት እንመልከት።
This message is for Adonai, yeah, bro, yeah, we've all been broke, yeah, but we got real friend, no virtual friend. እና አብዛኛው ሰዎች social media ላይ የምትደበቁ ሰዎች ጥሩ ጓደኛ ያስፈልጓቸዋል አጠገባችሁ ማለት ነው። Social media fake life ነው ያለው። ይሄ ልጅ አሁን ስንት ሺህ ስንት መቶ ሺህ ምናምን follower አለው፣ ግን ሲቸግረው ራሱን expose ያደረገው social media አጠገብ እንዴት ጓደኛ ይኖረ ስለአሁን እዚህ UK ላይ፣ ካናዳ አላውቅም፣ UK ላይ አሁን የሆነ ሰው እንደዚህ ቤት ምናምን ቢቸግረው ደውለ ምናምን ሂደት አድራለህ፣ ችግር የለውም። ሰው ይረዳዳል።
እኔ አሁን ቸገረኝ ምናምን ብዬ እንዲህ ጀለሴን ብደውልለት ቤት ምናምን ምናምን እንደዚህ ስል ጓደኛ ካለ ማለት ነው። ጓደኛ ከሌለ ችግር ነው። እና virtual life፣ አሁን life ኣችን virtual ላይ ይሆናል አላለ። ከ girlfriend ጋር ቁጭ ብለህ ራሱ እሷ chat ማድረግ ደስ የሚላት live፣ አንተም live እና real life እየቀረ ነው። AI።
ኣዶናይ፣ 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 ኣይትቐልድ፣ ኣይትቐልድ፣ ኣይትቐልድ። ትሪኦም ኣለኻ ኣብዚ፣ ትሪኦ ኣለኻ ኣብዚ፣ ልሕረድ ለሎ፣ ልሕረድ፣ ልሕረድ ለሎ ላልና ኢና ኣብዚ ንውዕል ኣለና። የይ፣ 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 ኣዶናይ፣ ኣይትቐልድ፣ ኣይትቐልድ። ዋዕ፣ ገዛ ክራይ መኽፈሊ ኢለ ኢሉስ ቀውጢ ገብራ ምድሪ ኢኻ። ብራዘር፣ ተደራሪብካ ምህራስ ለኒ እዩ፣ ተደራሪብካ ለምህላስ እዩ። ኣኽልዘና።
እኔ ብዙ አልግባባውም፣ ግን ሲያለቅስ ሳየው በጣም የደበረኝ።
አንዳንዶችም የሀዘን ድምፃቸውን ወይም የፍቅር መልእክታቸውንም አስተላልፈውለት ነበር።
ገንዘብ አጥቼ አይደለም።
ማርያምን ተስፋ ቆርጬ ነበረ። ተስፋ ቆርጬ ነበረ። ቲክቶኬን አጥፍቼ፣ ዩቱቤን አጥፍቼ እንዳለ ማለት ነው ለሰው ተቀጥሬ እየሰራሁኝ መደበቅ ፈልጌ ነበር። ግን እግዚአብሔር ደረሰልኝ። እናንተ ጨለማ ውስጥ ያላችሁ ሰዎች ስሙኝ አንዴ። የማያልፍ ይመስላችኋል። መንገዱ አይታያችሁም አይደለ? ሆን ብለው ነው እግዚአብሔር ወደዚህ የሚያስገባችሁ። ስቃይ ውስጥ ካላችሁ ማለት ነው እግዚአብሔር ሆን ብሎ ያስገባችኋል ወደዚህ።